የደቡብ ክልል በርካታ የቱሪዝምና የባህል እሴቶች ያሉት ክልል መሆኑ ይነገራል። በይበልጥ የባህል እሴቶችን ለሀገር ግንባታ በማዋሉ ረገድ በርካታ ጥረቶች እየተደረጉ ቆይተዋል። የደቡብ ክልል ባህልና ቱሪዝም ቢሮ የኮሚዩኒኬሽን ዳይሬክቶሬት ዳይሬክተር አቶ እንዳለ ወልደ አማኑኤል እንዳሉት፣ በክልሉ የሚገኙ የብሔረሰቦችን ቋንቋና ባህል ለሀገር ግንባታ እንዲውሉ የመጠበቅና የመንከባከብ ስራዎች ተሰርተዋል።
ደቡብ ክልል የበርካታ ብሔሮች፣ ብሔረሰቦች እና ሕዝቦች ክልል ነው። የተቋሙ ቀዳሚ ተግባር ደግሞ እነዚህን የብሔረሰቡን ባህል፣ ቋንቋ፣ ታሪክ፣ ማንነት የማጥናት ከዛም ደግሞ ሰንዶ ለትውልድ እንዲሸጋገር ማድረግ ነው።
በባለፉት 6 ወራት በባህል ላይ ያተኮሩና በይበልጥ ለግጭት አፈታት መፍትሄን የያዙ መጽሐፍት ታትመው ለአንባቢያን መቅረባቸውንም ዳይሬክተሩ ተናግረዋል።
በብሔረሰቦች ቋንቋ፣ የብሔረሰቦችን ባህል፣ ታሪክ፣ ማንነት የሚገልጹ በርካታ መጽሐፍት ተጠንተው፣ በምሁራን ተጽፈው፣ ተሰንደው፣ ተመርቀው አገልግሎት ላይ ውለዋል።
የደቡብ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ኃይለማርያም ተስፋዬ በበኩላቸው፣ የቱሪዝሙን ዘርፍ በሚያበረታታ መልኩ በገጠር የቱሪስት መዳረሻ ቦታዎች ለተለያዩ አገልግሎቶች እንዲዘጋጁ የማድረጉ ተግባር ተጠናክሮ ሊቀጥል ይገባልም ብለዋል።
በተለይ የቱሪስት መዳረሻ ቦታዎች አካባቢ ደግሞ ለሎጅ ግንባታ ሊውሉ የሚችሉ ቦታዎች ካሉ ለይቶ በዛ በኢንቨስትመንት ማዕቀፍ ውስጥ እንዲገባ በማድረግ ለዚህ አገልግሎትና ልማት ሊውል በሚችል ደረጃ መስራት ይጠይቃል። ከዛ ባሻገር ለማበረታቻ ሊሆኑ የሚችሉ ስራዎችንም መፍጠር አስፈላጊ ነው የሚሆነው።
አቶ ዮሴፍ ማሩ የጌዴኦ ዞን ባህልና ቱሪዝም መምሪያ ኃላፊ እንዲሁም አቶ ሸምሱ ሀጂ ኑሪ የስልጤ ዞን ባህልና ቱሪዝም መምሪያ ኃላፊዎች ናቸው። የመምሪያ ኃላፊዎቹ እንደሚሉት የቱሪዝሙን ዘርፍ ምቹና ሳቢ ለማድረግ የመሰረተ ልማት ችግሮች ማነቆ መሆናቸውንም አስታውሰዋል።
ቱሪዝም ዘርፍ አደገ ለማ የምንለው የአንድ ጎብኚ የቆይታ ጊዜ ሲጨምር ነው። አንድ ጎብኚ ከ Europe መጥቶ ጌዴኦ ዞን ከመጣ መቆየት አለበት። አንድ ጎብኚ ደግሞ መቆየት የሚችለው የራሱ ሆነ የሚፈልገው ነገር፣ እሱን ማቆየት የሚችለው ነገር በአግባቡ ካገኘ ነው። ስለዚህ ከነዚህም ውስጥ አንዱ እንደ መስህብ፣ የኛ መስህብ ችግር የለብንም። የቱሪዝም መስህብ አለን። ይህ መስህብ ደግሞ በአግባቡ ለምቷል ወይ የሚለው ነው ትልቁ ጥያቄ። እሱ ላይ ችግር ጥያቄ አለበት ነው።
በዋናነት በዞናችን ከመስህቦች አንጻር ምን እድል አለ ብለን ከወራቤ ዩኒቨርሲቲ ጋር በአጭር ጊዜ እየተጠናቀቀ ያለ የሁለት ጥናቶች አሉ። እነዛን ጥናቶች ከለየም በኋላ በዘላቂነት ጠንካራ ስራ ለመስራት ዝግጅት ላይ ነን። ለአልሚዎች መሬት የማዘጋጀት፣ እንደዚሁ ደግሞ በሀይቁ ላይ በመንግስትም ለወጣቶች ድጋፍ ተደርጎ የመዝናኛ ጀልባ የማስገባት፣ ጊዜያዊ መዝናኛዎችን የማልማት ስራዎች ተጀምረዋል።